በብዙ መልኩ ችግሮች ነበሩ እንደምታውቁት። በተለይ business community ነው ሰርቶ መለወጥ ነው የሚፈልገው። ከራሱ አልፎ ሀገር የሚለውጥ አስተሳሰብም entrepreneurial skill ም ያለው ነው። Natural የሆነ ቢማርም ባይማርም የስራ culture ኡ ጠንካራ የሆነ ማህበረሰብ ነው እና እዚህ ላይ ብዙ ችግሮች ነበሩ። ስለዚህ እነዚህ ችግሮች በምን ያህል extent ይፈታሉ የሚለው ወደፊት በተግባር የሚታይ ሆኖ ግን ወደፊቱ የተሻለ ነገር ሊኖር ይችላል ወይም መኖር ይገባዋል ተብሎ ይታሰባል። ስለዚህ አንዱ ከነበረው ችግር የሚያወጣን ይሆናል በሚል ነው እንግዲህ ጉራጌ ያደረገው ለውጥ ማለት ነው። ሁለተኛው by nature የኛ ህዝብ ራሱ original ቦታ ላይ ብቻ አይወሰንም። ኢትዮጵያ በሙሉ የራሱ አድርጎ የሚወስድ ነው። ከዛም የሰፋ mind ያለው ነው። ስለዚህ እንደ ሀገር unified የሆነ አስተሳሰብ በሚመጣበት ወቅት የትም ሆኖ የመኖር ዋስትናው የሚረጋገጥበት፣ ከኢኮኖሚ ተጠቃሚነት ባሻገርም political መብቶቹም exercise የሚያደርግበትን እድል ይፈጥራል ተብሎ ይታሰባል። ይሄ በጣም ጥሩ ነገር ነው። ምክንያቱም generation ኑ እየተለወጠ መሄዱ አይቀርም። በጣም localize በሆነ ቁጥር ሰፈር ላይ የሚታጠርበትን ሁኔታ እየቀነሰ ወደ global ወደሆነ አስተሳሰብ ወደ አንድነቱ እና መምጣቱ የማይቀር ነገር ነው እና አሁን የተጀመረው ነገር ለዛ ተስፋ የሚሰጥ ነው። አሁን ብታስቡት ብዙ አጋሮ ተወልዶ ያደገ ወይ አዳማ ተወልዶ ያደገ somewhere ኦሮሚያ ላይ ተወልዶ ያደገ ሰው አገሩ ያው እዛ ነው። ግን በደሙ ምክንያት ከዛ አካባቢ recognize የማይደረግበት፣ ስራ የማያገኝበት፣ እንደገና ደግሞ ለፍቶ ሰርቶ ያገኘውን ሀብት ልክ እንደ ዘረፈና እንደ ልፋቱ አድርጎ የማይወሰድበት በጣም የተበላሹ አስተሳሰቦች ነው የነበሩት ባለፉት አመታት። ይሄ ነገር አሁን ይቀይራል ብለን እናስባለን። የሚቀይርበት እድል ይኖራል። ስለዚህ ለእኛ ለውጡ ብዙ የሚያመጣቸው ነገሮች አሉ። ከኢኮኖሚ ባሻገር political የሆኑ መብቶችን ለማረጋገጥ እድል ይሰጣል ብለን ባለማቅማማት ለውጡ ተጠናክሮ እንዲቀጥል መስራት አለብን ተባብለን እንደ ጉራጌ ስንመካከር politicians እዛ ያለን ሰዎች በዚህ conclude አድርገን እየሰራን ነው ያለነው። ግን የለውጡ ሁኔታ አሁን ባለው ሁኔታ progress እያደረገ ነው። Somewhere ክፍተቶች ኖሩ። አሁን እንደ ስጋት emerge እያደረገ ያለው ኦሮሚያ አካባቢ ያለው የአስተሳሰብ እንደገና ወጣ የማለት ነገር ካልሆነ በስተቀር ሌላ ቦታ ያለው ነገር በጣም በጥሩ ሁኔታ እየሄደ ነው። ትግራይ እንደተጠበቀ ሆኖ ማለት ነው። ህወሓትና ትግራይ እንደተጠበቁ ሆኖ ግን ሌላው በአስተሳሰብ ወደ አንድ እንዲመጣ አድርጓል። ይሄ እንዲሆን ደግሞ በተለይ ደቡብ እንደምታውቁት በጣም ብትን ያለ ነው። ሁሉም የየራሱ መንፈስ ያለው ነው፣ የየራሱ ባህሪ ያለው ነው። የእኛ ዓላማ የነበረው እንደምንም ደቡብን ጠግኖ አገር እንዳይፈርስ፣ ይሄ ለውጡ እንዳይደናቀፍ፣ ምክንያቱም ደቡብ already እጃችን ላይ የሚፈርስ አይነት ከሆነና ችግር የሚፈጥር ከሆነ አሁን የምንፈልገውን unified ወደሆነው ፓርቲ የመምጣት እና ወደ ሀገራዊ አስተሳሰብ የመምጣቱ ጉዳይ ሊደናቀፍ ይችላል። ይስጥልኝ። ሰላም። ይስጥልኝ። ስለዚህ ያ እንዳይሆን እንደምንም ብለን ይሄ
ያ ስድ የሌላ ወይ
የተለየ ስብሰባ ነው።
አዎ፣ የሌላ ነው።
5:30 የእናንተ አለን የተለየ።
5:30 upstairs ነው።
Upstairs ነው። አንደኛ ፎቅ ነው።
አንደኛ ፎቅ ላይ Sorry።
ነው? ይቅርታ።
ምንም ችግር የለም። ስለዚህ ይሄ እጃችን ላይ ከፈረሰ threat ነው የሚሆነው፣ ይበተናል። ምክንያቱም በጣም በብዙ መልኩ ደቡብ ላይ focus ሆኖ ይሰራል። Here and there በቃ ግጭቶች አሉ፣ ጦርነቶች አሉ፣ ሰው ይሞታል፣ ሀገር እየተበተነ ነው። ስለዚህ ውስጥ ናት፣ ለውጡ ተቀልብሷል፣ whatever የሚሉ ሰዎች እንዳይመጡ ማድረግ መከላከልና ሰብሰብ ብሎ at least ወደ unified ፓርቲ establish ወደ ማድረግ መግባት አለብን። የለውጥ ኃይሉ ተጠናክሮ እንዲቀጥል ማድረግ አለብን የሚል አቋም ነው የተያዘው። እንግዲህ እዚህ ላይ ሁሉም የየራሱ interest አለው። የለውጥ ኃይል ሲባል ኦሮሞም የኔ interest ምን ያህል ይጠበቃል ብሎ ያስባል። አማራውም የኔ interest ምን ያህል ይጠበቃል ብሎ ያስባል። እዛ ውስጥ የኔ ድርሻ ምንድን ነው የሚሆነው የሚለው ሁሉም ያስባል። ግን ለእኛ ትልቁ ነገር ሰላም ቅድሚያ የምንሰጠው። ስለዚህ በሰላም ይሄ phase መጠናቀቅ አለበት፣ transition ኑ መጠናቀቅ አለበት እና እነዚህ በየአካባቢ ያሉ ፓርቲዎች ተዋህደው ጠንካራ ፓርቲ ወደ መመስረት መግባት አለብን፣ unified ወደሆነ አስተሳሰብ መግባት አለብን የሚለው እንደ ተወላጅም እኛ ስንደግፈው ነው የቆየነው። ያው እንደምታውቁት ሰላም ነው። ታዲያስ? እና በዛው መሰረት በተቻለ መጠን እንደ ብሔረሰብ ብዙ concern ኦች አሉ፣ ጥያቄዎች አሉ። ያው ሌላውን ቦታ እንደሚነሳው ጉራጌ የራሱ የሆነ ክልል ሊኖረው ይገባል፣ የራሱ የሆነ አደረጃጀት ሊኖረው ይገባል የሚል consultation ኦች አሉ። እንደሌላው ብዙ solid አይደለም። ይህንን እኛ አንደኛ ዝም ብሎ ሰዎች ስላደረጉት የምናደርገው ሊሆን አይችልም፣ አይገባም። ሁለተኛ ደግሞ ይህን ጉዳይ በበቂ ዝግጅት እና በተገቢ consensus ተፈጥሮበት በሁሉም ደረጃ የሚደረግ መሆን አለበት የሚል ሀሳብ ነው ያለን። እና እዚህ ላይ በፖለቲከኞች ደረጃ ብዙ ችግር የለውም። ያኛው የትኛው መንገድ የበለጠ ጉራጌ ተጠቃሚ ይሆናል፣ የትኛው መንገድ ብንሄድ ነው የተሻለ የሚሆነው የሚለውን በደንብ በበሰለ መንገድ እና ለሕዝባችን በሚጠቅም መንገድ እናስበውና እንሄድበት። At the same time ደግሞ ወደዚህ ሲገባ በሁሉም በማህበረሰብም በከተማም በገጠርም ባለው ህብረተሰብ ዘንድ በቂ መግባባት መፍጠር ያስፈልጋል። Somewhere መጥቶ crack አድርጎ ይሄ ልክ አይደለም የሚል community ሊኖር ይችላል። እኛም already challenge እየተደራረገ ስለሆነ ማለት ነው። Positively ተወስዶ ነገሮችን በሁሉም ጠርዝ የሚመጣው ይገባልም አይገባምም የሚለው ሀሳቦች ነፃ በሆነ መንገድ ተራምደው ግን ይጠቅመዋል የምንለውን መንገድ መከተል ይገባናል የሚል አንዱ መንገድ እሱን ይዘን እየሰራን ያለ ነው። ጥሩ ነገሩ አሁን የዚህ የምሁራን አደረጃጀቱን በተወሰነ ደረጃ ተጀምሯል። በቅርብ ጊዜ የጉራጌ ምሁራን ሁሉ ተሰብስበው የራሳቸው ማህበር ነገር ለማቋቋም ጥረት እያደረጉ ነው። ያንን ደግፈን ከምሁራኖቹ ጋር በደንብ engagement ይፈልጋል ብለን ወስደናል። ያው መገፋፋቱ አለ ማለት እዚህ ፖለቲካው ላይ ያሉ ሰዎች የህዝቡን ጥያቄ address ለማድረግ ብዙ ፍላጎት የላቸውም ወይም አደናቃፊ ናቸው የሚል ጥርጣሬዎች አለ፣ ስጋቶች አሉ። እንደዚህ አይነት ስጋቶች እንደሚኖሩ ታሳቢ ይደረጋል። ግን ዋናው ነገር rational የሆነ way መሄድ መቻል አለብን። አሁን እንደ ሀገር ለምሳሌ ክልል ሁሉም አካባቢ ጥያቄ ይነሳልና ለአንዱ ሰጥቶ ለአንዱ መተው አስቸጋሪ ነው። ሲዳማ ላይ የተፈጸመ ስህተት አለ። ሲዳማ ላይ የተፈጸመው ስህተት አሁን lesson ተወስዶበታል። ያ lesson ምንድን ነው? ሲዳማ ያኔ manage ሲደረግ እንግዲህ አጋጣሚው ኃላፊነቱ ላይ የነበሩ ሰዎች በፈጠሩት pressure የሲዳማ ለብቻው ተለይቶ እንዲወጣ ነው የተደረገው። ስለዚህ የሲዳማ ለብቻው ተለይቶ ሲወጣ የጉራጌንም መልሶ ወይ ደግሞ የወላይታ ወይ የከፋ እያለ እየሰጠ አሁን 11 አካባቢ already table ላይ አለ። ግን except two zones ሁሉም 17ቱ በምክር ቤታቸው ወስነዋል። ስለዚህ ሁሉም የራሴ ክልል ይሰጠን የሚል issue already መንግስት table ላይ ያለ ማለት ነው። እና ይሄን ጉዳይ እንዴት ነው manage የምናደርገው? እንዴት ነው manage መደረግ ያለበት? ከህግ አኳያ ምንም ቁጥርን ታሳቢ አያደርግም። የትኛውም ቁጥር ይኑርህ፣ ማንኛውም ብሔር በራሱ ምክር ቤት ክልል የመሆን ስልጣን አውጆ ወደ ክልል መግባት ይችላል ይላል። At the same time ደግሞ ሀገር መሆን ይችላል። ስለዚህ ይሄ ብቻውን defined ያለው detail ስለሚሉት እንደዛ አይነት እንትን አለ። So በዛ መንገድ 56 ክልል መሆን አይችልም። አንድ ጉዳይ አጣብቂኝ ያለው እሱ 56 ክልል መሆን አይችልም። Prime Minister ኡ ጋር ውይይት አድርገናል። 56 ብቻ ሳይሆን 83 ወይ 80 ምናምን ብሔረሰቦች አሉ። እነሱ በሙሉ ክልል መሆን አለባቸው። Refer የምታደርጉት ያ ህግ ከሆነ እሱ ብቻ ሳይሆን ሀገር መሆን ለሚፈልጉ ለሚጠይቁም ሀገር መሆን አለባቸው። So መጨረሻ ላይ ቢሆንም በተረፈ ከሆነ ብንተጋገዝ የሚል ሀሳብ አለ። ስለዚህ እኛ የትኛው መንገድ ነው የሚያዋጣው የሚለው በደንብ አስበንበት እየተመካከርን እየተነጋገርን የምንሄድበት ወቅት ላይ ነው ያለነው። አጋጣሚ ሆኖም የኔ ኃላፊነት ላይ መገኘት all process ኦች ያው በቅርብ የማወቅ እድል ስለሚኖረን እንዴት አድርገን manage እናድርገው፣ ይደረስበታል፣ ምንድን ነው እርስ በርሱ ይሄ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚባባሉ ነገሮች ጊዜ አላቸው። Unfortunately እኛ ጋር ያለው ነገር እንደምታውቁት ብዙ እርስ በርሳችን አንናበብም፣ ብዙ አንናበብም። ሌሎቹ ጋር ያለው በነገራችን ላይ የክልል ጥያቄ አጀንዳ በ small circle ሆነን ወሰንን እኛ። ወሰንና በአስቸኳይ ጉባኤ ይደረግና ክልል አውጁ ብለን ፕላኑ ያወረድነው እኛ ነን። Then ካወረድን በኋላ test አደረግን። የተወሰኑ ምሁራኖች ወደዛ የሚል ይበዛል እና unified የሆነ ነገር የለም። እና unified ካልሆነ የፈለገ መልካም ሀሳብ ቢኖርህ ከህዝቡ ጋር ተናበህ፣ በየደረጃው ካለው ምሁራን ጋር ተናበህ አንድ ቋንቋ መናገር ካልቻልክ win ማድረግ አይቻልም። እዛ ላይ ችግሮች አሉብን። ይህንን bridge ማድረግ ካልቻልን በብዙ መልኩ ችግር ላይ እንወድቃለን። እኔም እንግዲህ አሁን ወደዚህኛው ኃላፊነት ስመጣ በግሌ ደስተኛ አይደለሁም፣ ግን at least መጨረሻ ሰዓት ህዝባችን በዚህ አይነት የ transition ወቅት inner circle ውስጥ ሆነ እየሆነ ባለው ነገር ላይ say ካልወሰድክ ችግር ነው የሚሆነው። ስለዚህ ሰው በተለያየ ጠርዝ ይረዳሃል፣ የራሱ ሀሳብ ነው። ግን እዚህ ውስጥ ገብተህ at least እንትን ማድረግ አለብን የሚል ሀሳቦች ስላሉ ጭምር ነው ወደዚህ የገባነው። ለማንኛውም በእናንተ በኩል የምታነሷቸው ነገሮች አንስተን አሁን ያለንበት ወቅት ከምንም በላይ ተናበን ሀሳብ ተለዋውጠን ተነጋግረን transition ኑ ለህዝባችን በሚጠቅም መንገድ manage የሚደረግበት ሁኔታ መፍጠር ያስፈልገናል።
ስለሰጠህን congratulation። ለቦታውም ከብዙ ጊዜ በኋላ ያው አንድ እንታገልበት የነበረው ነገር ስለሆነ መምራት አንችልም ወደ ደቡብ መንግስት እያልን ለአጭር ጊዜ እና የፈተና ወቅትም ቢሆን ያ ማድረግህ ጥሩ ነው። አንዳንድ እንቅስቃሴዎች እከታተላለሁ፣ ጥሩ ነው። እንደ በፊት ምናልባት በፊት አንተ ስለተቀመጥክ እየተከታተል ከሆነ አላውቅም፣ ጥሩ እየተንቀሳቀሰ ነው ደቡብና happy ማለት ነው። ባለንበት ቦታ ሁሉ ጥሩ መስራቱ ለሀገር እንዲጠቅም የአካባቢም ሲሆን ደስ ይላል እና በሱ congratulation ማለት እፈልጋለሁ። የኔ ምናልባት ከእናንተ ከእንትን ልጀምር። ዛሬ ያው መወያያና ሀሳብ ማግኘት እንጂ እንደወቅሳ ከሳምንት ያ እንግዲህ ከፊት ሆኜም ስታከል ነው ስቃወም ነበር እና ከዛ በኋላ ግን እንዳልከው ሀገር የማረጋጋት ነገር ለመስራት በሚል በተለይ ከአንተ እንዴት እና ከአቶ ዘይኑ ጋር እንደዋወል ነበር እና ለመርዳት የበኩላችንን ለማድረግ ሞከርን ብዙ። Still ግን እንደውም ህዝቡ አያምናችሁም ከሚል ይልቅ ካድሬው ህዝቡን ያለማመን ነገር ነው ያየሁት። ይህንን የምልህ ለምንድን ነው? ለምሳሌ የወልቂጤ የምሁራን ስብሰባ initiative ለዘይኑም በጀት እንዲመድብ የሆነ ነገር እንትን ያልኩት እዛ ያሉትን ምሁራንም መጀመሪያ ያስጀመርኩት እኔ ነበር እና እንዲቀጥል ነበር ምሁር። ለምንድን ነው እሱ አሁን እንደዚህ የምንነጋገርባቸው በተነጣጠለ የሚሆን ነገር፣ ሁለት ደግሞ እንደምታውቀው ጉራጌ ዞን ያው ከአንተ በላይ አላውቀውም፣ ብዙ የተበታተነ ሀሳብ ያለበት እንደ ማህበረሰብ አንድ ሆነን እየሄድን ያለበት ሁኔታ አይደለም እና ይሄ የመንግስት ስልጣን ከያዘ አካል ውጪ ማስተባበር ከባድ ስለሆነ ያንን እንዲያደርጉ ነበር። አይተህ እንደሆነ አዲስ አበባ የተሰበሰበው ሁለት ሌላ ሴል ነበሩ። ከዛ ውጭ ከአንተ ስብሰባ መች እንዲያደርጉ የማድረግ ስራ ተሰርቷል። ግን ያ የማይተው እንደሆነ ፈርሷል። እሱ ደግሞ የአዲስ አበባ ኢንቨስትመንት ወደ አካባቢ ለማምጣት ነበር። ይሄ ምንድነው ለአቶ ኤልያስ ከዚህ በፊት ነግሬዋለሁ። Please አሁን እና አብራችሁ ሆናችሁ እናንተ ለመደማመጥ ሞክሩ። መገፋፋቱ ካድሬዎቹ ለመደማመጥ፣ ምክንያቱም ያየሁት ከተለያዩት ጋር ስለሰራሁ የመገፋፋት እንጂ የመደማመጥ ነገር አይደለም። እናንተ ሳትደማመጡ ቁጭ ብላችሁ ሌላውን ማስተባበር አይቻልም። ስለዚህ እኔ አሁን በዚሁ እንደ ጥያቄ ነው እንትን የምልህ maximum effort አድርገህ አሁን እንግዲህ ወደ መሪነት ቦታ ደቡብ ስላለ የመሪነት ቦታ ላይ የበለጠ አለህና በጥንካሬ በደንብ፣ ምክንያቱም ሊሰማ የሚችለው ድምጻችን ሊሰማ የሚችለው የአካባቢ ጥቅም ማስከበር የምንችለው የመንግስት ስልጣን የያዘች ስለሆነች እናንተ ተስማምታችሁ ተደማምጣችሁ መሄድ ስትችሉ በአመፅ ሌላውን ነገር ማድረግ ይችላል። Effective የሆነ ነገር ግን ስልጣን ላይ ያለው ነው የሚያደርገው እና እናንተ ያ እንድታደርጉ ይሄ የምሁራኑ አንዴ ተጀመረ፣ ግን እንደዚህ አልነበረም። መጀመሪያ የተናገርነው ታውቃለህ። አንዴ በጣም it was ደስ የሚል ነበር የመጀመሪያው ስብሰባ። ያ ስብሰባ ላይ የነበረና ለሌሎቹ የግንዛቤ ማስጨበጫ ስንናገር የነበረው አንድ በማህበራዊ ዘርፍ ሽምግልናውም ስርዓት በተመለከተ ጭምር በአጠቃላይ በማህበራዊ ዘርፍ ጥናት የሚያቀርቡ ምሁራን እንዲቀርቡ፣ በኢኮኖሚም ያለው potential ምንድን ነው የሚለው የምሁራን ጽሁፍ እንዲቀርብ፣ ያ ደግሞ ቀጣይ እነ አቶ እያነን እና አቶ ብርሃኑን አናግሬያቸው ነበር። ባለሀብቶች ተሰብስበው እዛ invest የሚደረግበት ሁኔታ እንዲመቻች በምሁራን በተደረገ ጥናት ተደግፈው free service ሊያገኙ የሚችሉበት ሁኔታ እሱ ተመቻችቶ በምሁራን እና ይሄን ነበር እነሱ ፈቃደኛ ነበር። የሆነ እንትን ካል በኋላ እኔ ሄዱ ስል ደግሞ ሲቋረጥ ነው የማየው። ይሄ ደግሞ share አድርጌዋለሁ አቶ ዘይኑን። ሲሄድ ግን አላይም፣ ሲቆም ነው። የምሁራንም ቆሟል already። አሁን ምንም እንቅስቃሴ እየተደረገ አይደለም። ምንም ያህል ማለት aggressive የምንሄድበት ጊዜ ከሆነ ያ እየታየ አይደለም። አንድ እሱ ነው። ሁለተኛ even ለዞን አስተዳዳሪ ባለፈ ደውዬ የሽምግልና ስርዓታችን ተዳክሟል፣ የለም። እሱም ደግሞ ሰባት ቤት ለብቻ የነበረ ነው። አጠቃላይ የሆነ የጉራጌ ሽምግልና ስርዓት እንዲቋቋም በዛ በኩል እንዲሰራ እኔ ማድረግ የምችለውን እኛም እዚህ ያለነው እንድናደርግ ጠይቅ እሺ ብሎ ነበር። እሱም የሽምግልና የለም። ከዚያ ባለፈ ይልቅ which is አሳዛኝ የነበረው እንግዲህ አንተም ታውቀዋለህ፣ ወልቂጤ ዩኒቨርሲቲ ላይ ማነው ወልቂጤ ከተማ ላይ የገዳ ስርዓት እንደገና ተመሰረተ የሚል which is የባህል ወረራ ይመስላል። ምክንያቱም of course ሚዲያው ነው ብሎኛል። ግን እሱን ለሚዲያ ጽሁፍ ከመጻፍ ይልቅ እሱን ነገር እንዲያስተካክሉ ከመጻፍ ይልቅ በየጅማ በየከተሞቹ የጉራጌ ሽምግልና ፕሮግራም ስርዓት ብለን እናዘጋጃለን፣ እሱ ያጣፋዋል፣ ጥሩ ይሆናል ነበር ያለው። እሱም ተሰርቷል።
ስለዚህ የመናበብ ትልቅ ክፍተት አለና ምሁራንና ባለሀብትን ሌላ ቦታ invest ያደረገ የጉራጌ ባለሀብት አካባቢው ላይ invest የሚያደርግበት ሁኔታ በጣም ማስተባበር መቻል አለበት። ቅድሚያ እንደሱ ብትሰሩ የሚል እንትን አለኝ። ሌላው ለምሳሌ ዶቢ ጉዳይ ለምን እስካሁን እንግዲህ ባለፈ እንደሚፈታ ነበር አቶ ዘይኑ ቃል የገባው፣ እስከ መታሰር ሰዎች የሚደርሱበት ሁኔታ ምን እንደሆነ አላውቅም። ምክንያቱም ወረዳ አንድ ቢጨመር ምን እንደሆነ ሊገባኝ አልችልም። ለምን እሱ ቁጭ እንዳለ የውስጥም አሁን ምናልባት ቀቤናና ማረቆ ጋር ያለው፣ በዛ በኩል ደግሞ እንደጋኝ ከሀዲያ ጋር ያለው እና even ማነው መስቃ ማነው ቀቤና ላይ ችግር ሲፈጥሩ የነበሩ ሰዎች አሁንም ተደፋፍኖ እንዲቀር እንደ አንድ ተወላጅ አልፈልግም። Solution እንዲያገኙ፣ መፍትሄ እንዲያገኙ ውይይት ተደርጎባቸው እሱን እፈልጋለሁ። ይሄን ካልኩኝ ዘንዳ
እሱን ምን አልከኝ? አልያዝኩትም።
አሁን እንደዛ ቀቤና ጋር ተደፋፍኖ ነው እየሄደ ማለት ለምሳሌ እዛ ጋር ሲቀሰቅሱ የነበሩ ሰዎች ቪዲዮ ወሊሶ ድረስ ሄዶ አግዙን ብሎ ከኦሮሞዎች ጋር ሲያጣላ የነበረ መረጃ ቪዲዮ ካልደረሰችው
ድረስ ማለት ነው።
እነዚህ የት ደረሰ? አሁንም ተዳፍኖ ዝም ብሎ ቁጭ ካለ ቀን ይጠብቅና ይፈነዳል። ችግር ካለ ደግሞ ትክክለኛ ችግር ካላቸው፣ concern ካላቸው መፈታት አለበት፣ መገፋትም የለባቸው፣ ጥያቄ ነው። እነዚህን ነገሮች ጥቃቅኖች እነዚህን ካልኩኝ የክልሉ አንድ ማለት የምፈልገው ነገር ማለት ከደቡቦችም ጋር ጭምር ነበር የምንሰራው። በተቻለን እውነትም ማለት አሁን ለእኔ ይገባኛል፣ ለምን የአስቸኳይ ጊዜ እንደታወጀ የሚፈነዳ ነገር ብዙ እንዳለ ይገባኛል። ዝም ያልነውም ሰው ወደ የበለጠ እንዳይሞት የበለጠ ችግር እንዳይደርስ እንጂ አሁን ለምሳሌ ማነው እንትና በአንድ በኩል እንትና በመታሰሩ ለምን I don't know፣ እዚህ ጋር አሁን ከላይ እያንዳንዱ case ማንሳት አልፈልግም። በዛ አይዳከምም የዘርማ I don't think፣ ምክንያቱም ከ trust አለኝ። አሁን ዘይኑን ማምነዋለሁ በጣም ለዚያ ብላችሁ በእንደዛ ትሰራላችሁ ብዬ አላምንም። ነገር ግን አዳፍነን ቁጭ አልን እንጂ ዳውድ አሁን ታስሮ ዘርማ ይዳከማል። ዘርማ እሱ አንድ ልጅ ነው፣ አንድ ሴል ነው፣ እሱ አያዳክመውም። ስለዚህ ፍርድ ቤት ሳይቀርብ እስካሁን ለምን እንደታሰረ በግል በውስጥ ለማናገር ብዙ ሞክሬያለሁ። ፊት ለፊት ላይ ከሆነ እሳት መጫር አስቸጋሪ ነው ብዬ ነው ዝም ያልኩት እና ስለዚህ የክልሉ ጥያቄ ሌሎች ስለገፉ እና ሀዲያ ማነው ከምባታና ከወላይታዎች እንትን ስላሉ እኛ ዝም ስላልን የቀረ ነገር ሆኖ አይደለም። አዎ፣ ግን ሀገሪቱ እሳት ከተጫረ የበለጠ ተጎጂም ነን። ለጊዜው መስመር እስኪይዝ እናንተ እስክታረጋጉ ከሚል ነው እና የተዳፈነ አይደለም። ሌላ ቦታ እኔ አሁን ጉራጌ ሐዋሳ አልምቶ ተመልሶ ሄዶ ሆሳና እንዲያለማ አልፈልግም። እናቴ የሆነ ልማት ስትፈልግ ሌላ ሀገር እንድትሄድ አልፈልግም። ይሄ ልታስቡበትና በተለይ ምሁራንም ባለሀብትም ወጣትም ተሰብስቦ እንዲናገርበት ብታደርጉ ጥሩ ይመስለኛል። ረጅም ሰዓት ወሰድኩ።
እኔም ትንሽ stress እንትን ማድረገው የክልል ጉዳይ ላይ ነው። ማለት የጉራጌ ሕዝብ ማለት እንዳልነው በየክልሉ እንደ ስንዴ ተዘርቶ ነው ምን ተበታትኖ የሚኖር ማህበረሰብ ነው። በየሄደበት ደግሞ በንግዱ ዓለም ላይ ተሰማርቶ የሚኖር ሰው ነው። በየሄደበት ግብር እየከፈለ ያለበትን ቦታ እያለማ የሚኖር ማህበረሰብ ነው። አሁን ከለውጡ በኋላ አገሩ ላይ በተነሱ እንደዚህ በለውጥ ምክንያት የተነሱ ችግሮች ላይ የእኛ ማህበረሰብ ብዙ ችግር እየደረሰበት ነው። የነፍስ ማጣት አለ፣ የንብረት መቃጠል አለ፣ መዘረፍ አለ። ተሳቆም እየኖሩ ነው ያሉት እና እነዚህ ማህበረሰቦች አሁን እየተሰደዱም ጭምር ነው። ተሰዶ ሲመጡ ማረፊያ ቤት የላቸውም። አሁን ምንድነው ህዝቡ ብዙ እየጠየቀ ያለው ይሄ የክልልነት ጥያቄ ይሄ sensitive issue ነው። ምክንያቱም እኛ ዝም ብንል እንኳን ሌሎች ገፍተውበት የመጡት ጉዳይ ነው። ሲዳማ በምንም በምንም አድርገው በ force ም ይሁን በምንም success ሆነዋል፣ የሚፈልጉትን አግኝተዋል። ወላይታ አሁን stress አድርጎ next በጣም powerful በሆነ መንገድ መጥቶ አሁን next ክልል ለመሆን እንትን ያለ ነው። እኛ ጋር ስንመጣ እነሱ success የሆኑበት ምክንያት አንደኛ የእኛ እነሱ ከፌዴራል እስከ ዞን ድረስ፣ ከዞን እስከ ወረዳ ድረስ ያሉ አመራሮች ተናቦ ነው የሚሰሩት። ከህዝብ ጋር በጣም connection አላቸው። ከወጣቱ ጋር በጣም connection አላቸው። ከምሁራን ጋር በጣም connection አላቸው። ከባለ ሀብቶች ጋር በጣም connection አላቸው። አንድ ሆኖ ነው የሚሰሩት። አንድ ሆኖ ስለሚሰሩ ከላይ የተነሱ ጥያቄ ባለስልጣኑ ሲጠየቅ አይ የታችኛው ማህበረሰብ ጥያቄ ስለሆነ solution መስጠት አለብን ይላል። እኛ ጋር ስንመጣ ግን ይሄ በጣም totally እንትን ነው፣ በጣም የተራራቀ ነው። እና ህዝቡ ይሄን መራራቅ ከእናንተ ጋር ያለው connection ትንሽ የእንትን ማለቱ ወጣቱም በቃ እንትን questionable ያደርገዋል። እኛ ለምን እኛ መሪ የለንም ወይ? ለምን እንሆናለን? ምክንያቱም የጉራጌ ማህበረሰብ ማለት እንዴ እኛ እኮ ክልል ቢኖረን እኮ ጉራጌ ዞን ማልማት አይደለ ክልል ማልማት ማለት እንዴ እኛ አገሩን እያለማን ያለ ነው። ስለዚህ የክልል ጥያቄው እንደ solution መሰጠት ያለበት ነገር ነው ብዬ አስባለሁ። ምክንያቱም ይህ ማህበረሰባችን አንደኛ በህዝብ ቁጥር እንኳን ቢቆጠር የኛ ህዝብ ቁጥር በግማሽ ህዝብ ቁጥር ተቀንሶ ነው ያለው። ይሄ መሰራት ያለበት ጉዳይ ነው። 2.2 ሚሊዮን ህዝብ ነው ተብሎ ነው የህዝብ የኛ ህዝብ እውነቱ እናንተ ታውቁታላችሁ። ከትግራይ ህዝብ ከሶማሌ ህዝብ ቁጥር የሚያንስ አይደለም። እዚህ ላይ መሰራት መቻል አለበት። እና economically እውነት ስናይ እውነት አሁን ጉራጌ ዞን ላይ አንዳንዴ ወጣቱንም እንዲነሳ የሚያደርጉ ነገሮች አሉ። ዛሬም የኩራዝ ተጠቃሚ ነን። ዛሬም ከከብቶች ጋር ውሃ የተሸመን ውሃ እንትን የምንለው የእግር መንገድ እንደሆነ እንግዲህ አረፋና የመስቀል አገር ቤት ስንገባ እቃዎችን አውርደን መኪና እየገፋን ነው የምንሻገረው እስካሁን ድረስ ማለት ነው። ያንን ይሄ የህዝባችን ቁጥር እዚህ ላይ matter ያደርጋል። ምክንያቱም በጀት የሚመደብላችሁ ወይ ደግሞ ስትካፈሉ በህዝባችሁ ቁጥር ነው፣ እያየን ነው። ዘንድሮ እንኳን ከወላይታ ያነሰ ቁጥር ነው ለእናንተ የበጀት የሰጣችሁ። አሁን እንኳን ስብሰባ ሲያደርጉ የአንዳንድ ወረዳዎች እያየሁ ትናንትና በወረቀት ምናምን ነው ማስታወቂያ እየጻፉ ስብሰባ ምናምን የሚያደርጉት። ለምን? ያን ማለት ብዙ ነገሮች affect ያደርጋል ማለት ነው። ስለዚህ የክልል ጥያቄ ሲመለስ የኢኮኖሚ ጥያቄ፣ የልማት ጥያቄ፣ የመልካም አስተዳደር ጥያቄዎች አንድ ላይ ይመለሳሉ። ይህ መታሰብ አለበት። ስለዚህ ይሄ የክልልነት ጥያቄ እኛ ጋር ያለው ክፍተት እናንተ እንደ ሌሎቹ ባልልም ግን attention ተሰጥቶ መሰራት ያለበት ጉዳይ ነው። ከወጣቱ ጋር አብራችሁ መስራት አለባችሁ። ወጣቱ እኛ ጋር የክልል ጥያቄ ሊጠይቅ ስል ከላይ ከታች ያለው አመራር በጣም ብልሹ አመራር ነው ያለው። ወልቂጤ ላይ ወደ ዞን ላይ ወደ ወረዳ ላይ ስትወድ እኛ ጋር በጣም ብልሹ አመራር ነው ያለው። ስለዚህ እዚህ ላይ ወጣቶች ጥያቄ ሲጠይቁ በማሰር ያባራሉ፣ ይታሰራሉ። ዛሬ የዞን ዳውድ ብቻ አይደለም የታሰረው። ዳውድ መታሰር አልነበረበት። ዳውድ በምን እንደታሰረም ብዙ የምናውቃቸው ነገሮች አሉ። ዳውድ መፈታት አለበት። ዳውድን ማሰር ማለት የጉራጌን ጥያቄ ማፈን ማለት ነው። ስለዚህ ዳውድ መፈታት አለበት። 10 የሚሆኑ ባለፈው ሳምንት 10 የሚሆኑ የዘርማ ወጣቶች እስር ትዕዛዝ ወጥቶባቸዋል። I have the list የወጣባቸውን የትዕዛዝ ማለት ለምን እንዴ? ጠቅላይ ሚኒስትሩ የዘርማ እኮ ከቄሮ ከፋኖ እኩል እኮ እንትን ሰጥቶታል፣ እውቅና ሰጥቶታል፣ እውቅና ሰጥቶታል። ስለዚህ የኛ ወጣቶች የኛ የዘርማ ሊቀመንበር ለውጡን ያመጣ የለውጥ ተሳታፊ እስር ቤት፣ ዛሬ የቄሮና የፋኖ ወጣቶች ግን የማስታወሻ ቦታ ሊገነባላቸው፣ ማስታወሻ ቦታ ሊገነባላቸው እየታሰረ በፌዴራል ደረጃ ማለት ነው። የኛዎቹ ደግሞ የቀሩትን ደግሞ የእስር ትዕዛዝ ይወጣባቸዋል። ለምን እንደዚህ ይሆናል? ታች ያሉ እርሶ በፌዴራል ደረጃ ነበር የሚሰሩት። ክልሉ ላይ አሁን ክልሉ ላይ መጥተዋል። ብዙ ነገሮች የማስተካከል እድል አለዎት። በጣም ብዙ ነገር የተስተካከሉ ነገሮች አሉባቸው። በመስቃንና በማረቆ ውስጥ ያለው አብሮ የሚኖር ማህበረሰብ ትልቅ ችግር የፈጠረ ነው። ደም እስከ መፋሰስ የስንት ሰው ደም አጥቷል። አሁንም ቢሆን ወደ 30 47 የሚሆኑ የመስቃን ጉራጌዎች እስር ቤት ውስጥ ነው ያሉት። ለምን በእስር መፍትሄ እኮ አይመጣም። ሚፍታ ሸምሱ መፈታት አለበት። ለምን ሚፍታ ሸምሱ ቤተሰብ ያለው ሰው ነው። አንደኛ እሱ ስልጣን ያገኘው መስከረም 8 2011 ነው። ይህንን ረብሻ የተነሳው መስከረም 3 2011 ነው። አባር ነበርክ በሌለበት ገና ሳይሾም ነው በነበረበት የታሰረው። Even እንትን ላይ ሲቀርቡ፣ ችሎት ላይ ሲቀርቡ የሚነሳባቸው እንትኖች የክስ እንትኖች ከእውነታው ጋር የራቀ፣ የችሎት ሲቀርቡ በየ4 ወሩ እየተራዘመ በየ4 ወሩ እየተራዘመ እዛው እንዲበሰብሱ ማለት። ለምን እነዚህ ልጆች እኮ ጉራጌ ጥሩ ነገር ይሰራሉ ተብሎ አንደኛ የጉራጌነት ስሜት ስላለባቸው ናቸው እነዚህ ልጆች እስር ቤት የሚማቅቁት። ሌሎቹ እኮ አሉ እኛ የምናውቃቸው በጣም ብዙ ነገር እየሰሩ አሁን ከስልጣን ላይ ስልጣን፣ ከስልጣን ላይ ስልጣን እየተሸጋገሩ የሚኖሩ ሰዎች አሉ። እንደዛ መሆን አለበት። እነዚህ ሰዎች መፈታት አለባቸው። እንደጋኝንም እሱ አንስቶታል፣ አልደግመውም። አሁን የእነዚህ የታሰሩ ሰዎችን መፍትሄ ማግኘት አለበት። የክልል ጉዳዩ ምንም ይሄ እንትን ችላ የሚባል ነገር አይደለም። ነገ ወላይታ ክልል ሲሆን እኛ እንደገና ደግሞ ሌሎች እስኪጠይቁ መጠየቅ የለብንም። አንደኛ ክልል ከሆነን ጉራጌ ትልቅ ህዝብ ነው። እንደገና ሌላ እሱም ያነሳው ነው። ይሄ stress ማድረገው ነገር ነው። ዛሬ ወይ ጉራጌ ከአምስት ዞኖች ጋር ከምናምን አድርጋችሁ እንትን ልትሩ የሚባልም ሀሳብ አለ። ከመቀመጫውን ሆሳና ልታደርጉ የሚባል ነገር አለ። ይሄ በፍጹም በፍጹም ስህተት ነው። መሆን የሌለበት ነገር ነው። የጉራጌ ህዝብ እንደገና ሌላ ቦታ ሄዶ ሆሳና ማልማት መቻል የለበትም። የጉራጌ ህዝብ እኛ ትልቅ ህዝቦች ነን እንዴ፣ የሀገሩን ኢኮኖሚ ተቆጣጠር የምንይዝ ሰዎች ነን። እኛ ክልላችን ማልማት እንፈልጋለን። ከዚህ በኋላ ሌላ ቦታ ሄደን የሌላ ሰው ህዝብ የሌላ ሰው እንትን ማልማት የለብንም። ሌሎቹ መፈታት ያለባቸው የቀቤና እሱም ብሎታል፣ አልደግመውም። ሌሎች
እኔ ትንሽ ነው መናገር የምችለው። መቼም የጉራጌ ነገር እንደ ጨጓራ ነው፣ ቢታጠብ ቢታጠብ አያልቅም። እና እኔ ክልል እነሱ ከጠየቁ ምንድን ነው የምለው፣ አካባቢያችን ወጣት ልጆች የሉም፣ ትምህርት አይማሩም። ሀገራችን ምን ወጣት የሚባል ነገር የለም። ለምን ኢንቨስተር ወደዛ ምንም ነገር የሚሄድላቸው ነገር የለም። እንግዲህ ስራ ስባል ሲሄዱ ወደ አዲስ አበባ ነው፣ ሌላ ሌላ ከተማ ነው የሚሄዱት። ያው በሄዱበት ቦታ ያው መሞት እድላቸው ያሆነ። ግን አሁንም እኔ የምለው የሆነ የሚጠናበት መንገድና ወጣቶቹ እንዳይወጡ ኢንቨስተር ሌላ ወደ አማራ ወደ ሌላ ሌላ ሀገር ከሚሄድ እኛም አካባቢ እድል አግኝቶ ቢሄድላቸው የእነዚህ ልጆች እንደዚህ ወጥቶ የመጥፋትና ሀገራቸው ለቆ የመውጣት ነገር ይቀንሳል የሚል ሀሳብ አለኝ። አመሰግናለሁ።
Yeah, አመሰግናለሁ። I think ይሄ ስብሰባ ለዘመናት የቆየው በጉራጌ ባለስልጣናትና በማህበረሰቡ መካከል ያለውን ክፍተት እንደሚዘጋ እንደ አንድ ፎረም ብናየው ጥሩ ነው። ከዚህ በኋላ communication ኣችን ቢደረጅ ተጠቃሚ የሚሆነው ህዝባችን ነውና I think በዛ ብታይልን ከአሁን በኋላ communicate እናደርጋለን። በዛ ነው ማየው። ብዙዎቹ እኔ ላነሳቸው የነበሩ ጥያቄዎች ተነስተዋሉና ቅድም በተሰጠው ማብራሪያ የተወሰነ rebuttal ነገር ማቅረብ ነው የምፈልገው። ይሄ የክልል ጥያቄ በተመለከተ ነው። የክልሉ ጥያቄ ቅድም እርሱ ያብራሩትን I appreciate that። እንግዲህ ሀገሪቷ እየሄደች ያለችበት ለውጥ ላይ ነው ያለችው እና at least ይሄ transition ኑ እስኪያልቅ ድረስ በአንድነት መቀጠሉ ነው እንትን ሲያደርጉ የነበረው። እና እኔ ምንድን ነው ምለው፣ ጉራጌ በኢትዮጵያ አንድነት ሲታማም አይታወቅም አይታማምም፣ አንደኛም የዚህ ለውጥ ደጋፊ ነው እኔ እስከማየው ድረስ ሁላችንም ማለት ነው። ሌሎች ክልል ያላቸው ብሔር ብሔረሰቦች ወይም በክልል የተደራጁትም እንደዚሁ አብዛኞቹ ቅድም እንዳሉት አንዳንድ reservation ቢኖርም ለውጡን እየደገፉ እየሄዱ ያለበት ሁኔታ አለና የክልሉን ከለውጥ ጋር ባይገናኝ የጉራጌ ክልል የመሆኑ ጥያቄ ብዙ ነገር ነው የጎዳው የሚል ነገር አለ። በአሁን ሰዓት ላይ እኔ የማስበው በዛሬ በአሁን ባለንበት ሁኔታ ላይ እጅግ በርካታ ርስቶች ማግኘት ነበረብን። ግን ጉራጌ ክልል ባለመሆኑ እዛች ጋር የሚቀመጡ ሰዎች accountability በጣምም ስለሌለ accountable ሳትሆን responsibility ውን ተሸክሞ pressure ኡን ተሸክሞ እየወጣ ያለ መሪዎች በሌሉበት ሰዓት ላይ ተመልሶ ችግሮችን የመፍታት አቅም ያለው እንትን በምንፈልገው መጠን አላገኘንም የለንም ማለት እችላለሁ። የተወሰናችሁ ናቸው አሁን ከላይ የምናያችሁ፣ ገፍታችሁም ስትወጡ ፌዴራል ቦታ ላይ የተለያየ ክልል ቦታ ላይ ምናምን የምናያችሁ። እኔ ይሄንን የማያይዘው ክልል ላይ ከአደረጃጀቱ መጀመሪያም ጉራጌ ሄዶ ከደቡብ ጋር ሲታጨቅ መጀመሪያ ያጣው ነገር ብዬ ማስበው እሱ ነው። እጅግ በጣም በርካታ አቅም ያላቸው፣ ምክንያቱም ጉራጌ በትምህርት አይታማም፣ በብቃትም አይታማም። እዚህም የምታየው በጣም ብዙ professional ነው by the way። ኢትዮጵያ ውስጥ ደግሞ በጣም ብዙ professional ኦች አሉ፣ ብዙ ባለሙያዎች አሉ።
ሌሎች የደረሱበት ቦታ ላይ መድረስ ይችላል። እና አሁን የምናያችሁ የተወሰናችሁ ናችሁና በጣም ተጎድቷል። Number one። Number two፣ በኢኮኖሚም ራሱ ክልል ባለመሆኑ በጣም ብዙ የተጎዳ ነገር፣ አንድ ጉራጌ ለምንድን ነው ከብቱን ሽጦ ሐዋሳ ሄዶ ጉዳይ የሚያስፈጽመው? That has to end. በክልል ደረጃ፣ በዞን ደረጃ ራሱ እንግዲህ የተሻለ የሂሳብ ሰራተኞች አሉ እዚህ ላይ። እና አንድ የክልሉ ባለስልጣን፣ የዞኑ ባለስልጣን ነገሮችን ለማስፈጸም he has to go back and forth፣ ሐዋሳ መመላለስ መድረስ አለበት። እነዚህ ሁሉ ከዞኑ ወጪዎች ናቸው በብዛት። እነዚህ ነገሮች ተመልሰው እዛው ነገሮች በሚፈጸሙበት ሰዓት ላይ እነዚህ resource ኦች በሙሉ utilize ነው የምናደርገው። ኢኮኖሚውን ባለበት ቦታ ላይ anchor ማድረግ የሚቻልበት situation ነው የሚፈጠረው። የጉራጌ አሁን የሚነሱ ወንድሞቼ ያነሱት በጣም ብዙ ጥያቄዎች አሉ። እኔ ራሴ list አድርጌያቸው የያዝኳቸው ጥያቄዎች ነበሩ፣ በጣም ብዙ ከሌሎች የመጡ ጥያቄዎች። እነዚህን ጥያቄዎች ራሱ ከህዝቡ ጋር በመቀራረብ ሐዋሳ ከመሄድ የጉራጌን ጥያቄ በጉራጌ ዞን እዛው ጉራጌ ክልል ሆኖ እዛው ቢመለሱ ነው። ይሄ ነው አሁን ለዘመናት በመካከላችን በፖለቲካው እንትን ላይ ያለው የጉራጌ society እና በንግዱ እንደዚሁ በትምህርት በ professional እንትኑ ላይ ያለው segregated ነው። ያ ነገር አይኖርም ነበር። በመሀላችን የጠፋ bondage አለ። ከላይ ይሄ ነገር ባለመኖሩ by the way ሌሎቻችንም ላይ ተጽዕኖ አሳድሯል። ይሄ አሁን ጉራጌ by the way አይደለም ኢትዮጵያ ላይ ያለውን ጉራጌ ለመሰብሰብ ይቅርና እዚህ ያለነው ጉራጌ ራሱ በአንድ idea ላይ ተስማምተን የመሄድ ነገር እያየን አይደለም ያለ ነውና ከላይ ያለው ባለስልጣን ወደ ታች ወርዶ ሊሰራ ይገባል። ይሄ ደግሞ ሊሆን የሚችለው at least አስተዳደራችንን ወደ ራሳችን መልሰን ስንሄድበት ነው የሚላል። Economical benefit ኡም ትልቅ ነው። ቅድም ሽበሺ ያነሳው ጥያቄ መሰረታዊ ጥያቄ ነው። ኢንቨስትመንት ወደ ክልላችን ወደ ዞናችን የማይመጣ ከሆነ እኛ ኢንቨስትመንት ወዳለንበት ነው የምንሄደው፣ ወዳለበት ነው። እንደዚህ አይነት vicious circle እንደው ቢቆም የሚል ጥያቄ አለኝ። የተነሱ አብዛኞቹ ተነስተዋል። በተለይ ይሄ አካባቢው ላይ ያሉ ሰላም በተመለከተ ብዙ ጊዜ ስትደውል ሁሉም ስጋት አለው። ይሄ እንትን የሚለው ነገር የለም። እንግዲህ ለውጡ የፈጠረው atmosphere ሊሆን ይችላል። ስጋት አለ። ስጋቱ ላይ ደግሞ አንዳንድ የሚታዩ ነገሮች ሲጨመሩበት የባሰ ነው የሚሆነው። በቀቤናና በጉራጌ መካከል፣ በመስቃንና ማረቆ መካከል፣ እዛ እነሞር ላይ የሚታየው፣ ሌላም ቦታ ላይ የሚታየው ነገ ከነገ ወዲያ እኔ አሁን አንድ ፍራቻ አለኝ። ጉራጌ ከሌላ በጣም የተለየ ነው። የተለያየ አይነት dialect ያለው ነው። እነሞር፣ ቸሃ፣ እዣ ስትል ስትሄድ ከአንዱ ከራቆ፣ እኔ high school ስማር የኔ best friend እዣ ነው የነበረው። እኔ እነሞርም ስለነበርኩ የተወሰነ ጊዜ እነሞርኛም እችላለሁ፣ ቸህኛ እችላለሁ። የሆነ ሰዓት ላይ አጎቴ ሰፈር እዛ እነሞር ሄደን እያወራን አንዲት ነገር አይሰማም። እሱ እዣ ነው፣ እነሞርኛ አይሰማም። እንደዛ አይነት barrier ያለብን ሰዎች ነን። ይሄን ያህል ክፍተት እንትን ያለብን ሰዎች እታች ወርዶ ስልጣን ላይ ያለው ህዝቡን እያስተዳደረ ህዝቡን እያገለገለ ያለው አስተዳደር ወርዶ ወደ አንድ ለማምጣት ትልቅ ስራ ነው የሚጠብቀው። ያ ሆኖ ባለበት ሁኔታ አስተዳደሩ ካለበት ቦታ ርቆ ከሄደ I think ለማየት የሚገብ ሁኔታ ነው ያለውና ማህበረሰቡ ላይ ውስጥ ገብቶ መስራት አለበት አስተዳደሩ። ክፍተት አለ። ጆሮ መሰጠት፣ ጆሮ እንዲሰጠው ይፈልጋል ህብረተሰቡ። አሁን ቅድም ያነሳቸው ወጣቶቹ አንዳንዴ እኛም እንሰማለን። አሁን እንደነሱ በደንብ እንሰማለን። እምነት የሌለው አለ፣ ፍራቻ አለው። በቃ ማነው protect የሚያደርገኝ? ሐዋሳ ላይ ሰው ገለው ንብረት አውድመው ምናምን protection አላቸው። ጉራጌ ላይ እንደዛም ሳይሆኑ protection የላቸውም። ሲታሰሩ ታያለህ። ገና ሲያስቡ ሲታሰሩ ነው የሚታዩትና እንደዚህ አይነት አካሄዶች ቢገደሉ ጥሩ ነው። ከዛ ውጪ ሁላችንም እንግዲህ በእኔ በኩል እኔ መናገር እችላለሁ። በፈለኩት ሰዓት ላይ ለማገልገል ዝግጁ ነኝ። ጥቅም ለመስጠትም ምንም ለማለትም በሙያችንም ቢሆን ለክልላችን አካባቢያችን ነው። የተጀመሩ ስራዎች አሉ። ጉርዳ የእናንተን እርዳታ በጣም ይፈልጋል። ጉርዳ የተጀመረ አለ። እንደገና አሁን ሚዲያ ብለን የጀመርነው አለ። ይሄ የእናንተን እርዳታ ይፈልጋል። አካባቢውን በቀላሉ ምስራቅና ምዕራብ ለመክፈል ምቹ ነው። ያንን ነገር ለማጥፋት አሁን ሽሜ አንስቶት የነበረው ከ158 ዓመት በፊት ገዳ ወልቂጤ ላይ ሲተገበር ነበርና ተቋርጦ ነበር። አሁን እንጀምረዋለን ማለት ስርዓትም አልነበር። ይሄ የባህል ወረራ ብቻ ሳይሆን በ158 ዓመት በፊት ጉራጌ የቃቄ ውርዶት እኮ ሰባብ ስታደርገው 160 ዓመት አካባቢ ነው። አይደለም እነሱ አይደለም የገዳ ስርዓት ከዛ በላይ አልፋ ማንም ባላነሳው ሰዓት ላይ ያነሳ እንደዛ የተደራጀ ጠንካራ ጥያቄዎችን ሊሰማ የሚችል አስተዳደር ያለበት፣ ማንሳትም የሚችል አስተዳደር ያለበት ሁኔታ ላይ protection የለም። አንድም ቦታ ላይ በሚዲያም ወጥቶ protect ሲደረግ defend ሲደረግ አላየሁም እና የሆነ vulnerable የሆነ ነገር ይመስላል እና እነዚህ ነገሮች በደንብ ቢታዩ። ብዙ ወሰድኩኝ፣ ይቅርታ አድርጎልኝ።
Sorry፣ ግን አሁን ሌሎች እየጠበቁ ነው እና fair አይሆንም እንደው ዝም ብሎ ጉራጌዎቹ ብቻቸውን እዛ ሰብስበው hold አድርጉ ጠብቁ ማለት። Briefly መረጃ ልስጣችሁና ቅድም ያላችሁት ነው። Let's break። እኔ አሁን አንዳንድ ጊዜ ምንድን ነው ጉራጌ ውስጥ መጥፎ ነገር አለ። እኔ ዝም ብዬ ከራሴ analysis የተረዳሁት ጉራጌ ፖለቲከኛ የሆነ ሰው ፖለቲካን አያምነውም totally። ስልኩን እንደው ጥሩ ነው። አሁን እንደዚህ ነው፣ ፖለቲካን አያምነውም። ፖለቲካን እንደ መጥፎ ነገር ስለሚወስደው ፖለቲከኞችም ልክ እንደዚሁ ነው የሚመርዛቸው። ቀድሞ በ mind ውስጥ የሚመጣ ማለት ነው። ግን ፖለቲከኛ መሆን ኃላፊነት መውሰድ ነው። ኃላፊነት የሚሰማው እኛ የምንኖረው ነው ህይወታችን ራሳችን ፈጣሪ ነው የሚያውቅ። ግን ኃላፊነት መውሰድ ግድ ይላል። ኃላፊነት ወስደህ ስትገባ ባለህ እውቀትና መረጃ ልክ ነው የምትሰራው። አሁን የምታነሱት የክልል ጥያቄ የምናምን ጥያቄ እኮ እኔ 93 የተባረርኩበት ተባርሬያለሁ። እኔ 93 ጉራጌ እንዲህ አይነት pocket ውስጥ ገብቶ እንዲህ የሆነ ነው፣ it's unfair ብዬ ያን ጊዜ አርከበ ነበር የኔን መድረክ የሚመራው። አሁን ስላለፈም አይደለም ማውራው፣ always ማውራው፣ proud ሆኜ ማውራው። ባለን አጋጣሚ ሁሉ የጉራጌ ሰው አመራር ሰው ህዝቡ የሚያየው ህሊናቸው ሸጥ የሆኑ ሰዎች እንደሆነ፣ የማይገደን ሰዎች እንደሆነ፣ ምንም የጉራጌ feeling የሌለ ሰዎች እንደሆነ ነው judge የሚያደርገው። It's not። አይጠፋም ማለት እንደዚህ የሆነ የሚኖረው ሰው አይጠፋም፣ ግን አይደለም፣ እንደዛ አይደለም። Problem ኡ ፖለቲከኛውና ማህበረሰብ፣ ፖለቲከኛና ህብረተሰቡ አይገናኝም። እንደውም የጉራጌ ህዝብ ብዙ ጊዜ የጉራጌ ባለስልጣኖችን ከሚቀርብ ይልቅ ሌላውን ነው መቅረብ እና ከሌላው ጋር ነው መሆን የሚፈልገው። ይሄ something ጥናት የሚፈልግ ነገር ሊሆን ይችላል፣ ግን context ኡ ማወቅ ያስፈልጋል። Context ኡ ማወቅ፣ እኛ ወደዚህ ስራው ስንገባ እንጀራ ብሎ የገባ ሊኖር ይችላል፣ ማገልገል ብሎ የገባ ሊኖር ይችላል። It depends። ግን እኔ የምለው ማንኛውም አይነት መንግስት ይሁን ካለ መንግስት ጋር መስራት መቻል አለብን። ካለ መንግስት ጋር አይሰራም ጉራጌ። You know፣ ኢህአዴግ ሲገባ lose ያደረግነው ይሄ ችግር ምሁራኖቻችን ትልቅ ሰዎች የምንላቸው በሙሉ ዞር በል አሉት። ይሄ ወያኔ ጋር ምናምን ዞር በል አሉት። ያኔ ህፃናቶች እኛን ይዞ ነው ህፃናቶችን አውጥቶ ነው የተጠቀመው። Look፣ አሁን ያን ጊዜ ኃላፊነት ወስደው ሌሎቹ ይህንን ፕሮፌሰሮቹ፣ ዶክተሮቹ፣ ዩኒቨርሲቲ ትልልቅ ምሁራኖቹ ይህን ኃላፊነት አይወስድም። በዛ ምክንያት ብዙ lose አድርገናል። ያኔ ክልል ማን ሊያመጣ ይችላል? በዛ ማንም ሊወቀስ አይችልም። Because እነዚህ bargain ማድረግ የሚችሉ ምሁራኖቻችን እድሉን አጣተውታል። ስለዚህ አንዱ እሱ ነው። Politics ኡም መጥቷቸዋል። ምክንያቱም አሁን አንተ በ against ስትቆም politics ስለሆነ፣ አምባሳደር against ስትቆም politics ስለሆነ አሸንፈህ መሄድ ስላለብህ ደፍጥጦ ነው የሚያልፈው። ብዙ እድል አጣ። አሁን ይሄ ካለፈ መማር ያስፈልጋል። ካለፈ ተምረን እንዴት አድርገን እንሂድ?
እንዴት ወደፊት እንውሰደው ህብረተሰቡ የትኛው ነው የሚጠቅመው? ለምሳሌ ጉራጌ civilized ማህበረሰብ ነው። ይህ civilized ማህበረሰብ by no means ነገሮችን በሰለጠነ መንገድ manage ማድረግ አለበት። Deserve የማያደርግ አሁን ለምሳሌ ሲዳማ ኢትዮጵያ ውስጥ በጣም arrogant የሆነ በጣም መጥፎ አይነት እንትን ያለው ማህበረሰብ ተደርጎ ነው የተቀረጸው። ይሄ ለጉራጌ deserve አያደርግም። አሁን የሲዳማን ራሱ ብዙ manage ያደረግንበት መንገድ ከመንገድም ወጥተን እንደውም አይሆንም እያባበልን የሄድንበት ምክንያት save ለማድረግ ነው። ያው ዝም ብሎ የሚሄዱበት መንገድ ትንሽ ችግር ያለበት ስለሆነ አሁን መልሶ ጉራጌው ላይ ሌላው ላይ አብዛኛው ጉራጌ፣ ስልጤ፣ አማራው ነው እዛ ያለውና victim እንዳይሆን ለማድረግ እኔ ከገባሁም በኋላ more በጥበብ ነገሮችን manage ለማድረግ ያደረጉ። አሁን ይሄ ብዙ ሰው ይሄን part ኡ አይረዳውም። በቃ የሆነ ልክ submissive ሆነ ለእነሱ manage እንደምታደርግ አድርጎ ነው የሚያስበው። መንገድ መንግስት ቅርጽ ነው፣ ምንም አይሆንም። ህዝቡ የሚኖርበት ሰላሙ ሆኖ የሚቀጥልበት ህይወቱን ንብረቱን የማያጣበት protection የሚያገኝበት ሁኔታ መፍጠር ያስፈልጋል። እና መጀመሪያ trust ማድረግ አለባቸው እና ሊያዳምጡ bridge መፍጠር አለብን። እና ያንን በማድረጋችን ህዝባችንን save አድርገነዋል። Anyway በደንብ ብዙ እናወራለን። ህዝቡ አታምኑት ያልከው ብዙ ጊዜ እውነት ለመናገር የሆነ ሀሳብ ይዘህ እስከ መጨረሻ ስትሄድ ማን ከጎን ያለ ብለህ ታስባለህ። ማን ከጎን ያለ፣ ማን ከጎን ይቆማል? ይህን ሀሳብ ባወርደው እንደዚህ ነው ብዬ ብል የትኛው ሰው ነው አብሮ ተሰልፎ እስከ መጨረሻ ከጎን የሚቆመው ብለህ ነው የምታስበው። ይሄ ቅድም exactly ወንድሜ እንዳልከው በብዙ መንገዳችን የተከፋፈለ ነው። Societal የሆነ problem አለብን እና ወይ እሱ ጃ ስለሆነ ነው፣ ወይ እሱ ኢኖር ስለሆነ ነው፣ ወይ እሱ መስቃን ስለሆነ ነው። Just የሆነ label ሊበትንህ ለሚችል ሰው፣ በትኖ አንተን ሊያዳክምህ ለሚፈልግ ሰው በጣም የተመቸ እንትን አለ። So unified ወደሆነ አስተሳሰብ ገና አላሻገርነው። ስለዚህ አንዱ ይህን context ማወቅ ይኖርባቸዋል። አሁን በምትጀምሩት ወደፊትም እንዲህ sense መደራረጉ በጣም ትልቅ ነገር ነው። ለእኔ እንደ እድል ነው ያየሁት። በብዙ መንገድ መረጃም ስለሌላቸው አንዳንድ ነገር እንነጋገራለን። ስለዚህ ከህዝቡ ጋር engagement ኣችን መጨመር አለበት። ከእናንተ ጋር ግንኙነታችን መጠናከር አለበት። በማንኛውም ሰዓት የምትመጡ ሰዎች detail እናወራለን። እንደዚህ ተቻኩለን ሳይሆን እንዴት እንሄድበት፣ እንዴት እናደርግ፣ አገራዊ ሁኔታው ምን ይፈልጋል፣ እንዴት ቢሆን ነው win የምናደርገው። Politics እኮ about interest ነው፣ ጥቅም ነው አይደለም የምታስከብር፣ ጥቅም ለማስከበር ነው እኮ፣ ሌላ ነገር የለውም። እገሌ ወጣ፣ እገሌ ተሾመ፣ እገሌ ወረደ፣ nonsense፣ ምንም ትርጉም የለውም። ትልቁ ነገር ህዝቡ እንዴት ይጠቀማል ነው። ከዛ setup እንዴት ይጠቀማል ነው። ስለዚህ detail መረጃ መውሰድ አለብን። እንዴት አድርገን እንውሰድ። አንዳንዱ አሁን ወጣቶቻችን ጋር የምታየው ነገር ጥሩ ነው፣ ፍላጎት አለ፣ emotion አለ፣ ግን organized አይደለም፣ wise አይደለም። ብዙ ነገሮችም የሞከርነውም አለ። ወደፊትም መስራት ይጠብቀናል። ምሁራን ላይ ክፍተት አለ። አሁንም በዚህ አጋጣሚ ማነሳላችሁ ኮንፈረንሱ ላይ ተሳትፈናል። እኔ ሁሉንም አመራር መገኘት አለብን ብዬ lobby አድርጌ ተገኝተናል። እንዳልከው ከዘይኑም ጋር closely እያወራን ስለነበረ ቅድም ያልኩት በሽታ እዚህም ውስጥ ገባ። ምሁራኖች እዛ ቁጭ ብለው ብልጥ መሆን አለብን። Okay፣ እኔ አሁን ወደዚህኛው position አሁን ነው የመጣሁት፣ ግን ከመንግስት ጋር መስራት አለብን ብሎ ማሰብ ሲገባ መንግስትን ignore እናደርጋለን ተባለ። So day one ተበላሸ በሀሳብ ማለት ነው። ከመንግስት ጋር አንሰራም ብሎ የተነሳ association እንዴት ሆኖ የሚፈልገው purpose ማሳካት ይቻላል? ግለሰቦቹ whatever በሽታ ይኑራቸው መልካም ነው። ከቻልክ በ wisdom ወደ አንተ አስተሳሰብ ማምጣት ነው። ወደ አንተ አስተሳሰብ አምጥተህ እነዚህ ሰዎች ደጋፊ ሆነው አብረው እንዲሄዱ ማድረግ ነው። ካልሆነ እንዳያደናቅፉ ማድረግ አለ። ግን government institution ተጠቅመህ ነው የምትሰራው። Day one ያደረጉት ነገር መንግስትን ignore አደረጉ። Public ላይ አሳትፉ ሲባል አናሳትፍም አሉ። ከዛ በኋላ እንዴት ነው የሚሆነው የሚል issue መጣ። አይ ጠጋ ብለን እንነጋገር፣ ጠጋ ብለን በዚህ ማኩረፍ የለብንም፣ መሸሽ የለብንም።
እናስጠጋቸው። በኋላ okay አስተዳዳሪ ይግባ ተባለ። እንግዲህ የጉራጌ ዞን ጉዳይ ይዘህ የጉራጌ ዞን አስተዳዳሪን አላቅህም አላሳትፍህም ካልክ እንዴት አድርገህ ነው win የምታደርገው? So አንዱ ብልጠት ያንሳል። በቃ የሆነ ቅድም እንዳልኩት ነው። ይሄ politics ኡ ከመሸሽ፣ politics ኡ በጥርጣሬ ከማየት፣ ፖለቲከኛ የተባለ በሙሉ በጥርጣሬ ከማየት ይነሳል። ይሄ gap እንሙላው ብለናል። አሁን ይሄን gap እንሙላና ቶሎ ብለን ምሁራኖችን እናገኛቸውና እንወያይ። እኔ በቅርቡ ሐዋሳ ላይም እንደዚሁ ብዙ ሰዎች አግኝቻለሁኝ። አብዛኞቹ ባለሀብቶች ናቸው፣ ምሁራኖች ከዩኒቨርሲቲ ከሐዋሳም ከዲላም ከወልቂጤም ተገኝተዋል። ጥሩ ውይይት ነው ያደረግነው። ስለዚህ አንዱ assure ማድረጋችሁ ጠጋ ብለን ከምሁራኖቹ ጋር እንሰራለን። በደንብ ተመካክረን ተወያይተን በብዙ መንገድ ሊያግዙን ይችላሉ። ሰሞኑን በቅርብ ቀን ውይይት ነበረን አዲስ አበባ ላይ፣ ፌዴራል ያሉ፣ ዞን ያሉ፣ አዲስ አበባ ያሉ፣ ሁሉንም ክልል ያሉ በሙሉ አመራሮች ሰብስቤ ነበረ። እዚህ ስብሰባም ላይ አንድ team አደራጅቻለሁ። እዛ team ም ላይ አጽንኦት የሰጠሁት የወጣት አደረጃጀቶችን እና የምሁራን አደረጃጀቶችን ቶሎ ብለን engage እናርጋቸው፣ አቅርበን እንወያይ፣ እንነጋገር። ስለዚህ አጀንዳዎቻችን set እናድርግ። የትኛው ነው የሚጠቅመው ለህዝብ? አንድ፣ ሁለት፣ ሶስት፣ በክርክር በ rational ሆነ የዝም ብሎ በእንትን ሳይሆን rational በሆነ way እናስቀምጥና ህዝባችንን ወደፊት እንውሰድ የሚል ተነጋግረናል፣ ጀምረናል። የመንግስት ብቻ ሳይሆን እነሱም ጋር የነበረ ብዥታ ነበረ። አንዳንዱ sometimes personalize ያደርገዋል። ትልቅ የህዝብ ጉዳይ ይዞ ሲያበቃ እገሌ የሚባል ሰው ስለሚጠላ ብሎ the whole system ኡን በሙሉ እንትን ማድረግ፣ ride ማድረግ ይፈልጋል። ያ አይሰራም። እገሌ የሚባል ጥሩ ሰው ሊኖር ይችላል። እገሌ የሚባል መጥፎ ሰው ሊኖር ይችላል። ግን you have to look the system፣ እንዴት አድርገህ ከዛ system ጋር አብሬ እሰራለሁ ነው ማለት ያለብንና እዛ ላይ ችግር ስለነበረ የባከነ ነገር አለ። ግን ቶሎ ብለን እሱን ወደ እንትን ማምጣት አለብን። ወጣት አደረጃጀቶች ዘርማ day one ችግር ሲፈጠር የገባሁት እኔ ነኝ። ታውቃላችሁ፣ ያው እዚህ ሆናችሁም ስለምትመሩት ማለት ነው። አንዳንዶቻችሁ day one ችግር ሲፈጠር እኔ ነኝ የገባሁት። ስገባ I was a minister፣ ግን ምንም ብቻዬን ነው የገባሁት። ሽጉጥ አልያዝኩም፣ ምን አልያዝኩም፣ ብቻዬን ነው የገባሁት። እና ያልኳቸው መንግስት ማለት እኔ ነኝ፣ ጥፋት ካለ እኔን ግደሉ አልኳቸው። እንረጋጋና ነገሮች manage እናድርግ። እግዜር ይስጣቸው አከበሩ። After 10 years ነው እዛ የገባሁት። Even እኔ after 10 years ቅድም ባላችሁት ውስጣችንም እርስ በርስ የመገፋፋትም አንድ ሆኖም የመሄድ ችግርም ስላለብን after 10 years ህዝቡ እንዲህ ሲሆን፣ ልጆቹ እንደዚህ ሲሆኑ፣ ህዝቤ እንደዚህ ሲሆን ለምንድን ነው ብለን ገባው። ተነጋገርን። በዚህ ሂድ፣ በዚህ ሂድ አለን። ግጭት ተፈጠረ። ግጭት ሲፈጠርም እንደገና ገባን። እርቅ ይውረድ ተባለ። እርቅ አውርዱ ብለን ሽማግሌዎች ሰብስበን፣ የጆካ ሽማግሌዎች፣ በጉራጌ ታሪክ ውስጥ የፈረስ አገኘ የሚባል የመስቃን እንትን አለ። የሴራ ደግሞ የጎጎት ሴራም አለ። ሶዶ መስቃኑ ላይ ሁሉንም ሰበሰብንና ሁሉ ለጉራጌ አያምርበት። ጉራጌ ምድር ላይ በየቦታው ሄዶ የተቃጠለው ይበቃል። በየቦታው ንብረት የወደመው ይበቃል። በየቦታው ህይወቱ ያጣው ይበቃል። በራሱ ምድር ግን ቢያንስ ሰላም ያገኝ። ምንም አይነት ችግር ቢኖር በሰላም መሻገር እንችላለን። ይህንን ነገር አስቁሙ፣ ልጆች ምከሩ አልን። እነሱም እስካሁን ለጠፋው ነገር ኃላፊነት ምህረት እንትን አድርጉ ተባለ። እንደ መንግስት ኃላፊነት ወሰድን። ስለዚህ እኛ against እነሱ በመቆም በማሳደድ መንገድ አይደለም የምንሄደው። At least some groups እንደዛ interest ያለው ሊኖር ይችላል። Majority ው ሲታይ ዘርማን recognize ማድረግ አለብን። ዘርማን ግን ማነጽ አለብን። መሪዎቹ ልጆቹ ከኛ ጋር አብረው መስራት አለባቸው። እንደዛ ሲሆን ነው ለእነሱ የሚጠቀሙት፣ ለእኛም ደግሞ successfully መሄድ የሚችሉት። የዚህ አይነት interest ነው እያሳየን የመጣ ነው። በምንፈልገው መጠን ግን አልሄደም፣ መጠራጠሩ ስላለ ማለት ነው። ስለዚህ ይህንን እያረምነው እያስተካከልነው መሄድ አለብን። ምሁራኖች በማህበራዊ በኢኮኖሚ ያላችሁ ጥናት እንዲያደርጉ ማድረግ አለብን። ባህላዊ ዳኝነት እኔ በሰበሰብኩት ቅድም ባልኳችሁ መድረክ ላይ ያልኩት ምንድን ነው፣ እንደ ዞን office ይሰጣቸው፣ መንግስት ስፖንሰር የሚያደርገው፣ በየወረዳው office ይከፈት፣ ባህላዊ ዳኝነት ያነሳነው exactly የገዳ system። እኛ እጃችን ላይ ያለው ወርቅ መኮትኮት አቅቶን እንዲህ እየሆነ ነው። ሌላው እየጠፋ የነበረውን እያመጣ ነው። ስለዚህ ይህን እናድርግ የሚል direction ሰጥተን ነው የሄድንበት። አሁን ጉራጌና ቀቤና ላይ የተፈጠረው የደም ካሳ እስከሚከፈል አሁን በቅርብ በዚህ ሳምንት ነው የጨረሱት። ኦገት የሚባል አለ የቀቤና፣ ኦገትንም የጆካ ሽማግሌንም አመጣንና ሽምግልና ይዘውት መንግስት መፍታት ያልቻለውን already እነሱ settle አድርገውት። ስለዚህ ወደ እንትን እያስገባናቸው ነው። አሁን እንደውም በክልል ደረጃ ትልቅ ፕሮጀክት ዶክተር አክመል የሚባል የ anthropologist አለ፣ የ cultural ሰው ነው። እሱ ይህንን ትልቅ ፕሮጀክት የባህል እንትኖቹን revive የሚያደርጉበትን system establish ለማድረግ እሱን እየሰራንበት ነው። ስለዚህ የተውነው ነገር አይደለም። የገዳ እንትን ነበረ አገባባቸው የነበረው የጉራጌና ያው ጉራጌ በየቦታው ሰፈር እያደረገ ስለሆነ ችግር እየደረሰበት ስለሆነ የጉራጌና የኦሮሞ alliance የሚል እናሳይ በሚል የጉራጌ የጆካ ጌጫና የገዳ የጋራ ስብሰባ አረጉ ለማለት ነበር። ይሄን ጋዜጠኛ ሄዶ አበላሸ። ያው interest ያላቸው ሰዎች ሊኖሩ ይችላል። እንትኑ የነበረው positive ነበር የታሰበው ነገር። ምክንያቱም እዛ ያለው ጉራጌ protect እንዲደረግ፣ እንዲረጋጋ፣ ለለውጡ ያለንን ድጋፍ ለማሳየት እንደዚህ ታስቦ የተሰራ ነበረ። Fail አረገ ወይ lesson ወስደንበታል። ግን በጣም በጣም ጥሩ ግንኙነት ነው ያለን። አንዱ እኔ እዚህም ላይ አደራ የምለው ጉራጌ በኢትዮጵያ political context አሰላለፉ በደንብ ማየት ይገባዋል። ይሄ አንዳንድ ጊዜ እንዲህ ስናነሳ ሰው misconcept ያደርገዋል። ከኦሮሞ ማህበረሰብ ጋር alliance ሳትፈጥር ሳትግባባ አንድ step ወደፊት መሄድ አትችልም። አንድ step ሺህ ጊዜ ዲሞክራሲ ቢነገር፣ ሺህ ጊዜ ቢወራ practice ኡ ሌላ። ስለዚህ አንዳንድ ጊዜ አሁን የኛ የጉራጌ ገጾች ላይ ስታዩ ኦሮሞን እንትን የሚያደርግ ነገር ይጻፋል። Shock እናደርጋለን። አታምኑ። Top leader ኦቹ ጉራጌ ምን የሆነ ነው ነው የሚሉት። Because associate የሚያደርጉት ነገር አለ። Semitic group አማራ manipulate ሊያደርገው ይችላል ብሎ ያስቡታል። ግልጽ ነገር ነው። Manipulate ሊያደርገው ይችላል። ስለዚህ against የኛ interest ሊቆም ይችላል። Against የኛ interest ከቆመ ደግሞ በተለይ አዲስ አበባ ላይ አሁን ስጋቱ የገጠሩ አይደለም፣ ምንም አያመጣም፣ ያውቁታል። Lock እናደርገዋለን ብሎ ስለሚያስቡ አዲስ አበባ ላይ ግን ጉራጌ ከኛ ጋር ካልቆመ lose እናደርጋለን ተብሎ ነው የሚታሰበው። እኛም ደግሞ እውነት ለመናገር ከጉራጌ ምድር ቀጥሎ የእኛ ምድር ብለን የምንለው፣ የእኛ ማህበረሰብ የምንለው ኦሮሞ ህዝብ ነው።
ትክክል።
ስለዚህ sometimes conscious መሆን ያስፈልጋል እና ሁልጊዜ የምንሰራው ስራ ከዛ line እንዳንወጣ እንፈልጋለን። ምንድን ነው የሚያስቡት እነዚህ ሰዎች? እንዴት ነው ብዙ ነገሩ እንደዚህ internal consultation ይዘን እየሰራን እንደሆነ እንድትወስዱት ነው። Detail ደግሞ እናወራለን በሌላ መድረካችን ማለት ነው። ዶቢና መስቃን አሁን ጉራጌ ቅድም ያነሳቸው ነው። ሌላው እኮ ሌላውን ጣጣ ጨርሶ ወደ ክልል ጉዳይ ነው ያለው። እኛ ግን እርስ በርሳችን ችግር ውስጥ ነው ያለነው። አሁን እኛም ሆናችሁም ደግሞ አስቡት። አሁን ዶቢ መስቃንና ዶቢ እዚህ ያለ ሰው አለ። ዶቢና መስቃን ቢኖር ዶቢና መስቃን ማለት ቡታጀራ ከተማ ነው። ቡታጀራ 04 መስቃኖች ነው። 03፣ 01 የሚባለው በአብዛኛው መስቃኑ ዶቢው ሶዶ በአብዛኛው ከተማ ውስጥ ነው ያለው። ከከተማ 7 ኪሎ ሜትር፣ 5 ኪሎ ሜትር ነው እዛ ያለ። አሁን ዶቢ ወረዳ የማግኘት ጉዳይ ሳይሆን ከወረዳ behind ያለው rationality ነው የሚያሳስበው። መስቃን ጠላቴ ነው ብሎ ዶቢ ተነስቶ ከመስቃን ጋር አልኖርም ያለ ከሆነ፣ ዶቢ ጠላቴ ነው ከዶቢ ጋር አልኖርም ብሎ የሚል ከሆነ ለ generation ኑ ምንድን ነው የምናወርሰው? Really ይሄ መፍታት ማይቻል ችግር ነው ወይ? ጥያቄው የነበረው ስያሜ ነው። መስቃንና ዶቢ ይባል ሲባል መስቃኖች እምቢ አሉ። ስለዚህ ዶቢዎች እኛ እንትን ተደርገናል፣ ተገፍተናል። ከጉራጌ ውስጥ ስም የሌለው ዶቢ ነው። ሁሉም ስም አለው፣ በወረዳ ቢያንስ ይጠራል። ስም የሌለን እኛ ነን፣ ተገፋን ነው ቅሬታ። ከዛ ደግሞ ኃላፊነትም ላይ በቂ የፖለቲካ ስልጣን አላገኘንም።
እኔ እንደ ጉራጌ የ generation failure ነው። እኔ እንደውም ብዙ ጊዜ እላለሁ፣ የኛ የመጨረሻ ውድቀታችን ማሳያ ነው። በእኛ ዘመን ይህን ህዝብ ማስታረቅ አቅቶን አብሮ የሚኖር ህዝብ ተለያይ ማለት ነገ በከተማ ይጋጫል፣ ጦርነት ይገባል፣ አትጠራጠሩ፣ ግጭት ይፈጥራል። ይሄ ከተማ የኔ ነው፣ ይሄ ወደዚህ ካለን፣ ወደዚህ ካለን፣ ወደዚህ ካለን ሊጋጭ ነው። ስለዚህ እስቲ ወደ መንፈሳችሁ ተመለሱ። እኔ አወያይቻችኋለሁ። አሁን ኮሚቴ ማደራጀቼ በስራ አስፈጻሚ ደረጃ ሁለት ካቢኔዎች እዛ ቁጭ ብሎ እየሰሩ ነው። ወደ ሰባት ስምንት team አንቀሳቅሻለሁ። ወጣቱ ይህን ማገዝ አለበት። ይህን አልተረዳሁም። በሰላማዊ ቢሆን ርቋቸው ቢሆን ችግር አልነበረው። 7 ኪሎ ሜትር ነው የሚያለያየው። ምንድነው? ጥላቻ ነው የሚጣላው። ጥላቻው ደግሞ within ጉራጌ ነው። ከዛ ደግሞ ከማረቆ ጋር ጥላቻ አስቡት። ማረቆ ሌላ ብሔር ነው። ማረቆ ከሀዲያ ጋር alliance ፈጥሮ እኛን እያጠቃን ነው ይላል። በዚህ በኩል ግን እርስ በርሱ ይጋጫል። So complication አለ። ይህንን ረጋ ብሎ ቅድም እንዳልኩት ምሁራኑ እንዴት ሊያግዘን ይችላል? ወጣ ያለ ሰው፣ እዚህ ያለ ሰው እንግዲህ በብዙ መንገዱ ከፖለቲከኛውም ወጣ ብሎ ስለሚያስብ እንዴት ሊያግዝ ይችላል? እንዴት እንነጋገር? እንዴት እናርገው? እንጂ simple by the way አሁን ወረዳ ለመስጠት ሁሉ ነገር በክልል ነው የሚወሰነው። ወደ ክልል ስታመጣ ሁሉም ወረዳ ይሰጠኝ ነው የሚለው። ወረዳ ይሰጠኝ ነው፣ ወረዳ ይሰጠኝ፣ ዞን ይሰጠኝ ብለው ዞን ተሰጥቷቸው ወረዳ ተሰጥቷቸው 4 ወር ሳይሞላ ደሞዝ መክፈል አልቻልንም። ደሞዝ ይሰጠን፣ ገንዘብ ይሰጠን፣ በጀት በ population ወስዳችኋል፣ ከየት ይመጣል? ስለዚህ አንድ ወረዳ ተደራጅቶ አንድ high school ካልሰራ፣ ምን high school ይቅር እንደው አንደኛ ደረጃ ትምህርት ቤት ካልሰራ፣ አንድ ብሎ ካልሰራ ወረዳ መኖሩ after all ምን ይጠቅማል? እና ብዙ ጊዜ ሰው አደረጃጀቱ ብዙ አይነት hassle ኦች አሉ። አሁን የክልል ጉዳይም እናየዋለን። በብዙ context ኡ መታየት አለበት፣ በብዙ መንገድ መታየት አለበት። እንዳላችሁት ጉራጌ ቢደራጅ እነዚህ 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 ጥቅሞች ያገኛል። Politically ማለት professional በሆነ መንገድ ተንትነ ነው ማለት ነው። አብሮ ቢቆይ ደግሞ እነዚህ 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 ጥቅም ያገኛል፣ እነዚህ እነዚህ ጉዳት ያገኛል። በደንብ እንመክርበታለን። በደንብ open ሆነን ከተነጋገር እኔ assure ማድረጋችሁ እንግዲህ የመጨረሻው ሰው በክልሉ እኔ ነኝ አይደለም። የእኛን ጥቅም አልፎ ለሌላ የሚደረግ አንዲት ነገር አይኖርም። ግን በምንም መንገድ ጉራጌን deserve የማያደርግ በ violence በመጥፎ መንገድ ጉራጌ እንዲጠራ አንፈልግም። ይህም የምናደርገው ለምን መሰላችሁ? ዞኑን ብቻ እናይም። እኛ ሁልጊዜ የምናየው አገር ውስጥ ያለው ሁኔታ ነው የምናየው። ኦሮሚያ ውስጥ ያለው ሁኔታ ነው የምናየው። እንደ ሲዳማ ቀላል አይደለም። ሲዳማ እዛው ያለ ህዝብ ነው፣ ወጥቶ የማያውቅ ህዝብ ነው። አዲስ አበባ ላይ አንድ ሰው አለን፣ እሱንም ላኩት ነው ያሉት። እንደዛ ነው ያሉት። እሱንም ላኩት ነው ያሉት። That is it. አዲስ አበባ አንድ ሰው ነው ያለን፣ እሱንም ላኩት ነው ያሉት። ቃል በቃል። PM ኡ ምንድን ነው ያለው እዛ small circle ላይ ስንወያይ፣ anyway በብዙ መንገድ in favor of us ነው፣ in favor of ነገሮች እንዴት መሄድ እንዳለባቸው፣ እንዴት ማሰብ እንዳለብን በብዙ መንገድ የሚደግፈን እድልም ያገኘንበት ስለሆነ anyway ያን exploit ማድረግ ያስፈልጋል። የዶቢና የመስቃን መረጃው እንዲኖራችሁ utmost ለማግባባት እየሰራ ነው። Utmost ለማግባባት ያጠፋው ይቀጣ፣ የጎደለው እናሟላ፣ ስያሜው እናስተካክል፣ በሽምግልና ይፈታ፣ እኛ አንድ ነን፣ እኛ እንለያይ፣ እኛ አንድ ሆን መሆን ሲያቅቶን ደግሞ አሁን እንደገና ከማረቆ ጋር ይህን ያህል ሰው አጥተናል፣ እየተጋጨን ነው፣ ማረቆ እንደዚህ አድርጎናል እያለ ነው። ማረቆ ሌላ ብሔረሰብ ነው። By information ማረቆ ሌላ ብሔረሰብ ነው። ይሄኛው እንግዲህ ዶቢ መስቃን ይበል እንጂ መስቃን፣ ዶቢ፣ ክስታኔ አንዱ ጉራጌ ነው። ስለዚህ እዚህ ውስጥ ያለ ነገር ለመፍታት ነው እየሞከርን ያለ ነው። The best solution out of that ማምጣት አለብን እና ቸኩለን እሺ ይሁን በቃ እንዳልክ ይሁን ብለን የምንለቀው አይደለም። ለምን ጣጣው ብዙ ነው። በኋላ እንዳልኳችሁ በከተማ ግጭት ይፈጠራል፣ አትጠራጠሩ። ምክንያቱም እዛ ከተማ ያለው እንትን ነው። እሺ within አንድ ከተማ ውስጥ ልክ እንደ ፍልስጤም እና እስራኤል አንድ ህዝብ አንድ ብሔረሰብ በጣም ከባድ ነገር ስላለው ነው እና manage ለማድረግ እየሞከርን ያለ ነው። እዛ ሰው እየጠበቁ ነው አይደለ? እሺ በቃ ጥሩ። እና ቀቤናም ጋር በእርቅ እየፈታን ነው። ቀቤና ላይ ችግር የሚፈጥሩ ያልታሰሩ አሉ፣ ልክ ነው። መታሰር ያለባቸው መጠየቅ ያለባቸው አሉ። እነሱ እያደረግን ነው። ዳውድ የታሰረበት መንገድ ከኔ በፊት የሆነ ነው፣ ግን ይዤዋለሁኝ። ያው እንግዲህ publicly እንደዚህ ይሆናል ብዬ አላወራም፣ ግን ከህግ አኳያ የተሟላ የህግ እንትን አጣርተውበታል። ከህግ አኳያ ግን I said ቅድም እርቅ በእርቅ የጨረስነው ነው፣ ነገሮች manage ለማድረግ እየሞከሩ ነው እያልን ነው። ግን ምንድን ነው መንግስት የሚፈራው ነገር አለ። ይሄ ሰው እስር ቤት ሆኖ ውጥረት የሚፈጥር ከሆነ፣ against መንግስት የሆነ ነገር የሚሰራ ከሆነ ሰው ኃላፊነት ወስዶ ማድረግ ይቸግራል። Cool ማድረግ ያስፈልጋል። ትግሉም በ system መሆን አለበት። Cool ማድረግ አሁን ልክ የጉራጌ እንትን ይፈታ እንደተባለው ሁሉ ሲዳማዎች እኔ ቢሮ ነው የሚውሉት። ጀግኖቻችን ናቸው፣ ልጆቻችን ፍቱ ነው የሚሉት። ያ ሁሉ ሰው የጨረሰ double standard መሆን አንችልም። ስለዚህ አንዳንድ ጊዜ አንዱ ጋር ጠበቅ ስታረግ ሌላው ጋር የሚያመጣውን ነገር ታያለህ። የዳውድ ግን ሌሎች case ኦችም ስላሉ እሱን ይዘነዋል፣ የሚፍታም ይዘነዋል፣ እየሰራንበት ነው። አሁንም በአሁኑ ቀጠሮ ለልኬታ መጥቶናል። የቢሮ ኃላፊውን ሁሉ ልኬ ከፌዴራል ጋር ተነጋግረንበታል። ጠቅላይ አቃቢ ሕጉንም አግኝቼዋለሁ in person፣ manage እናርግ እየተባባልን ነው። ያው ግን ይሄ በማስፈራራትና በኃይል መንገድ ወጣሁ የሚል spirit ከተፈጠረ ለሌላው መጥፎ lesson ስለሚሆን ያው ጥንቃቄ እያደረግንበት ስለሆነ እንትን እያልን ነው። የክልል ጉዳይ እንመካከርበት ነው የምላችሁ። በራችን ክፍት ነው። ውይይት እናርግ። እኔ ጥሩ ነው። አሁን እዚህ በአካልም ተገናኝተናል። በቅርብ ጊዜ ወደ አዲስ አበባ የሚመጣ ሰው ካለ እኔ ጋር ቁጭ ብለን በዝርዝር ውይይት እናደርጋለን። እዚህ ሀገር ቤት የምትመጡም ካልሆነ ደግሞ በስልክም ማውራት እንችላለን። እኔ አድራሻ ሰጣችኋለሁኝ። ግን ብቻችሁን አይደላችሁም። እመኑኝ፣ ብዙ የሚቸግራችሁ ነገር የለም። ባለፈው በትግል ዘመናችን ውስጥ ያጠፋነው ሊኖር ይችላል። ግን at most ደግሞ deliberate ሆኖ ህዝብ ለመጉዳት የሰራነው ነገር የለም። ወደፊት ደግሞ discuss እናደርገዋለን። ሁሉ ነገር clear እያደረግን እንሄዳለን። እንናበብ ነው፣ unified የሆነ ሀሳብ ይኖረን የሚለውን ብቻ መልእክት ለማስተላለፍ ነው እና ስለነበረው ቆይታ እጅግ አድርጌ ነው የማመሰግነው። ወደዛ ብንሄድ
ያ ደስ ይላል። ትልቅ ነገር ነው። ደስ ይላል።
የሚችልበት መንገድ።
አዎ።
ያው አርቲስቱ እንዳለው ሌሎች ጊዜ የሚፈጠሩ መድረኮች ሊኖሩ ይችላሉ። ግን ደግሞ እኔም ጋር መወያየት
ያ አንድ ጥያቄ ነው።
ማለት ከምክክር ነው ሀሳብ እየዳበረ የሚሄደው። አሁን ባለፈው እንደዚሁ ከተለያዩ ክልሎች የመጡ ሰዎች ውይይት እየተደረገ የደቡብ ክልል ጉዳይ ይነሳ ነበር። በአንድ በኩል ኢትዮጵያ አትፈርስም የሚል ሀሳብ የሚያመጡ ሰዎች አሉ። ኢትዮጵያ አትፈርስም የሚለው ሀሳብ ደግሞ የሚያስፈራቸው ሰዎች አሉ። እኛ ደግሞ ለምን እንጨፈልቃለን አትፈርስም የሚሉ ሰዎች ከፍተኛ ፖለቲከኞችን ጨፍልቀው ነው እንደዚህ የሚያደርጉት የሚል ደግሞ የሚያነሱ ሀሳብ አለ። አሁን crossroad ላይ ያለ ነው የሚመስለው በአንዳንድ በኩል። ምን ለማለት ፈልጌ ነው? ከሁሉም በላይ ሀሳብ የሚፈልግበት ሰዓት ላይ ነው። በአንድ በኩል ኢትዮጵያ ሀገሪቷ ተመስርተች ጀርባን ሰጥታ ዛሬ ስንት መቶ ዓመት ነው የመጣችው። የ unionist እና የ federalist concept ማለት ነው። State ኦቹ ፌዴራል መንግስት ሊጨፈልቀኝ ነው ሊውጠኝ ነው የሚል ሀሳብ የሚያነሱ እንዲህ መሆን አለበት ብለው ሲሉ፣ ፌዴራሊስቶቹ ደግሞ unionist ኦቹ ደግሞ ማለት ፌዴራል መንግስት ደግሞ ይህንን unify አድርጌ መምራት ካልቻልኩኝ እንዴት አድርገን ነው ይህንን ለውጥ እናመጣ አንድ ሀገር አድርገን የምናቆየው፣ ይህን እንዴት ነው balance የምናደርገው የሚለው በጣም አስጨንቋቸዋል። አሁን የ electoral college የሚባለው የ popular vote ኡ እንዳይውጠው የሄዱበት መንገድ አሁን አንድ ትልቅ ትልቅ የማህበራዊ ሳይንስ ውጤት ነው። እና እዚህ እየኖራችሁ እናንተ እንዲህ አይነት wisdom ኦችን በ theory ብቻ ሳይሆን እየኖራችሁበት ያያችሁት ከየትኛውም አገር ከየትኛውም ሃይማኖት ይዞ የመጣ ህዝብ አይደለም የአንድ ብሔር፣ አይደለም የአንድ ክልል፣ አይደለም የአንድ ሀገር፣ የየትኛውም አህጉር ህዝብ መጥቶ እዚህ በሰላም ላይ ነው ሌላው ነገር ማለት ነው። እና በጣም ብዙ ነገር ማየት አለበት። ያላለቁ ብዙ assignment ኦች አሉብን። ከመቼውም በላይ ሀሳብ የሚፈለግበት ሰዓት ላይ ነው ያለነው። አሁን በየዕለቱ ከሚፈጠሩ የሰዎች መገደል፣ መታሰር፣ ለውጥ የሚፈልጉ ኃይሎች የሚያደርጉት እንቅስቃሴ ሁሉ ሰው emotion ውስጥ ነው ያለው። Strategic issues ውይይት እየተደረገበት አይደለም። ወደዛ የሚመራን ሰው ያስፈልጋል። Strategic issues ላይ እንድንገባ ያ ነው ለዘላቂታው ይዞን ረጅም ርቀት ይዞ ሊሄድ የሚችለው። እንዳትፈርስ ብለንም መታፈንም መጨፍለቅም የለብንም። እንደገና ደግሞ እኩልነታችንን አጥተን ችግር ውስጥ እንገባለን ብለን ደግሞ ለዛ ምቹ ሁኔታ መፍጠር የትኛው ትክክለኛው balance? አሁን ጉራጌ በምንም ነገር የኢትዮጵያዊነት ስሜት ሊሰማው አይገባም። እንደዛ አይነት ስሜት የሚያንጸባርቁ ሁኔታዎች በ social media ዎች ይታዘባሉ። የኢትዮጵያዊነት ስሜት ለምን ይሰማዋል? ሀገሩ ነው። ከማንም በላይ ሰርቶ ታክስ ከፍሎ ስራን አስለምዶ የሚያኮራ ህዝብ ነው። እንዴት ዝቅተኝነት ይሰማዋል? ጉራጌ ትንሽ ቁጥር ስላለው እና ይሄንን ስሜት ማስወገድ አለብን። ግን ደግሞ ስሜት ነው አሁን እየመራን ያለ ነው በብዙ መልክ ማለት ነው። እንዴት ነው ምንሰክነው? ይሄ ሁሉንም የሚመለከት ነው ስሜት። ህገ መንግስታችን ሁሉ የሲዳማን ክልል እንቅስቃሴ ስናይ አደጋ እንዳለው እናያለን። አንድ የብሔረሰብ ምክር ቤት፣ የዞን ብሔረሰብ ምክር ቤት ከወሰነ የክልሉ ምክር ቤት አያገባውም። አለቀ በቃ ክልል ሊሆን ነው ማለት ነው። እና ሀገሪቱ ውስጥ ያሉ ብሔረሰቦች 86ቱን ብሔረሰቦች እንግዲህ 86 ክልል ሊኖር ነው። ምክንያቱም technically ይቻላል እንደዛ ማድረግ። Technically ያ ምክር ቤት ከወሰነ ክልሉ አያገባውም፣ እንደ ፖስታ ቤት ማሳለፍ አለበት ነው የሚለው። ያንን ደግሞ ይዘን መቀጠል ያለብን እና አሁን ሽግግር ላይ ነው ያለነው ስንል ከአሁን በፊት ይሄ እንዳይሆን ጠብቆ የነበረው ማን ነው ስንል ጉልበተኛ የሆነ ገዢ ፓርቲ ነው። በቃ ወጥሮ ይዞ የነበረው። በአንድ በኩል ዲሞክራሲን እየፈለግን በሌላ በኩል ደግሞ ካልተወጠርን በስተቀር እንበተናለን የምንል ከሆነ ደግሞ ሌላ ነገር ነው። በግድ ጸረ ዲሞክራሲን እየሳብን ማምጣትም የለብንም እና ብዙ ውይይት የሚያስፈልገን ሰዓት ላይ ያለን ይመስለኛል። እና በእኔ በኩልም መድረክ ፈጥረን እንወያይ ዝግጅቱ ላይ። Thank you.
ወደዛ እንሂድ። ስለዚህ engagement ስልክ አለ ሽሜም ባለፈውም ደውላልኛል። አሁንም update ሌላም ስላለኝ እሰጣችኋለሁኝ። ማናችሁም መምጣት ስታስቡ ደውሉልን፣ ready እንሁን። ብቻም ሳይሆን አንዳንድ ነገሮች share ም እየተደራረግን ጽሁፎችም ሀሳብ እንለዋወጥ። እስኪ ከፍ ብለን እንምራው ነው የእኔ ሀሳብ። Thank you so much.
ትክክለኛ ነው። በጣም እናመሰግናለን። ባይዘ
እኛ አምባሳደር ጋር ደግሞ የተገናኘን እንትን የምንልበት ማመቻቸት ላገኘ።
አምባሳደር በጣም እናመሰግናለን።
ሌላ በቃ
ስንተኛ ላይ ነካችሁ?
አሁን በኋላ አይደለም እንደ ሚኪያስ ተከታተላችሁ ይሳካል።
እዚህ ጋር እዚህ መስመር ላይ
አዎ፣ ይሄ በጣም
መናገርም መጋፈጥም አልችል ያን ስላሉ ሰዎች ቃላት የነበሩ አልነበሩ።
እዚህ ጋር እዚህ መስመር ላይ
አዎ፣ ይሄ በጣም
መጀመሪያ ላይ
ደርሼ መጣሁ።